ከእግዚአብሔር የተማሩ ይሆናሉ። እጅግ የተከበሩ አባታችን ሊቀ ኅሩያን ቀሲስ ዮሐንስ ልኢቶ የዚህች የታላቁ ቤተ ክርስቲያን አስተዳዳሪ፣ የመንጋው ጠባቂ፣ ክቡር መምህራችን ላይከ ወንጌል አብዮት ካሳ የዚህ የታላቁ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን መምህር ቲቼር ቴቦ የዚህ የታላቁ ወረዳ ቤተ ክህነት የስብከተ ወንጌል ክፍል ኃላፊ፣ ክቡር ወንድማችን ደቀ መዝሙር ዲያቆን ኤፍሬም ካሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ኮሌጅ መንፈሳዊ ዩኒቨርሲቲ የሁለተኛ ዓመት ደቀ መዝሙር፣ እጅግ እየተወደዳችሁ እግዚአብሔርን ያለ ድካም የምታገለግሉ ማሕሌታውያን አባቶቼ፣ እግዚአብሔር ዓይኖች ተብላችሁ የተጠራችሁ ውድ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን በዝማሬ የምታገለግሉ የዝማሬ ጸጋ የተሰጣችሁ ውድ ልጆቻችን ዘማሪ ዲያቆን ጸደቀ፣ ዘማሪ ዲያቆን ሳሙኤል፣ ዘማሪ ትይታችን አዲስ ዓለም፣ በዚህ በቅድስናው ስፍራ ይህን ታላቁን ቀን ለማክበር ከሩቅም ከቅርብም የመጣችሁ ውድ የእግዚአብሔር ልጆች፣ የደብረ ሰላም አገልጋዮች፣ መሪዎች፣ የዚህ የታላቁ ቤተ ክርስቲያን የሰንበት ትምህርት ቤት አባላት፣ ሕፃናት፣ አባቶቼ ሁላችሁንም በወደደንና ባከበረን በኃያሉ በልዑል አምላካችን ፍጹም ሰላምታ ቃል ሁላችሁንም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን ታላቁን አምላካችንን፣ መጋቢያችንን፣ ጠባቂያችንን፣ እረኛችንን ከሞት ወደ ሕይወት የተሻገርንበትን እነሆ ለስም አጠራሩ ክብር፣ ምስጋና፣ ዝማሬ እንድናቀርብ ይህንን ጊዜና ሰዓት ለሁላችንም አሳልፎ ዘመናትን ጨምሮ ጊዜያትን ሁሉ ጨምሮ በፊቱ ያቆመን እንድናገለግለው ዘንድ የወደደን ልዑል አምላካችን ስሙ ለዘላለም የተመሰገነ ይሁን። እናቱ እናታችን የአዲስ ኪዳን ክሩብ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስተ ቅዱሳን ድንግል ማርያም ስሟ በተሰጣት ጸጋ መሰረት ለዘላለም የተመሰገነች ከፍ ከፍ ያለች ትሁንልን። እነሆ ሌት ተቀን ከእኛ ጋር ሆነው የሚጠብቁን ተራዳያነ መላእክት ቅዱሳን መላእክት ስማቸው የተከበረ የተመሰገነ ይሁን። የአባቶቻችን በረከት ከሁላችንም ጋር ይሁንልን። እንኳን ለዚህ ለታላቁ ቀን በሰላም በጤና አደረሳችሁ። ከፍ አድርጋችሁ አመስግኑ። እንኳን አደረሰን፣ እንኳን አደረሳችሁ። እግዚአብሔር አብ በሰማይ ሆኖ ዛሬም እኛን ልጆቻችንን የሚመለከትበት፣ የምንባረክበት ለዚህ ለታላቁ ቀን በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደስ አላችሁ። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 13 ላይ የምታገኙት አምላካዊ ቃል ነው። እስቲ ሁላችሁም ይህንን ቃል በአንድነት ልጆችሽም ሁሉ በሉ እስቲ። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። ይህንን ቃል እግዚአብሔር መካሪያችን ነው። እግዚአብሔር አስተማሪያችን ነው። የጎደለውን ሁሉ ሞልቶ፣ የራቀውን አቅርቦ፣ የረቀቀውን አጉልቶ፣ የቀረበውን የሚባርከን አምላካችን ስለሆነ ለቅዱሳን ነቢያት ለቅዱሳን ሐዋርያት እንደተናገረው ዛሬም ደካሞች ነንና የቃሉን ደጅ ከፍቶ የተቀላቀለ ነገር እንዳይሆን እግዚአብሔር ሁላችንንም በሙላት ቢያስተምረን ቅዱስ ፈቃዱ ይሁንልን። ይህንን ቃል ታላቁ ከአበይት ነቢያት መካከል አንዱ የነበረው፣ ከትልቆቹ ነቢያት አንዱ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ከ700 ዓመት በፊት የነበረው ታላቁ ነቢይ ኢሳይያስ ነው። ኢሳይያስ ማለት የስሙ ትርጓሜ እግዚአብሔር ያድናል ማለት ነው። አዎ፣ እግዚአብሔር የሚያድን ነው። ከእግዚአብሔር በላይ በታች በምድር በላይ በሰማይ የሚሆነው የሚስተካከለው የለም። ነቢያት የተናበሩለት፣ ሐዋርያትም ያስተማሩለት፣ የነቢያትም የሐዋርያትም የጻድቃን አባቶቻችንም አምላክ የቃሉ መሰረት መነሻ የሆነው ዛሬም ለእኛ ለልጆቹ የሚገባውን ቃል የሚያስተምረን አምላካችን እግዚአብሔር ነው። ይህንን ቃል ለጊዜው ኢሳይያስ ሲናገር ልጆችሽም እያለ ለሕዝበ እስራኤላውያን ለትላላቆቹና ለተናናሾቹ ሁሉ ከሊቅ እስከ ደቂቅ ለነገስታቱ ለመኳንንቱ ሁሉ፣ ሁሉም የእግዚአብሔር ልጆች ስለሆኑ፣ ሁሉም የእግዚአብሔር ተገዢዎች ስለሆኑ፣ ሁሉም አባ አባት ሆይ ብሎ ታላቁን እግዚአብሔርን እንዲያውቁ፣ እንዲያመሰግኑ፣ ደግሞም ምድራዊውን ሳይሆን ሰማያዊ የሆነውን ቃል እንዲማሩ ከእግዚአብሔር የተማሩ ይሆናሉ ብሎ የተናገረው ለጊዜው ለእስራኤላውያን ይሆናል። ነገር ግን ፍጻሜው እስራኤል ዘነፍስ ለተብለው ክርስትናን ከክርስቶስ መንፈስ ቅዱስን ተላብሰው መንፈሳዊያን ለተባሉ፣ ክርስቶሳውያን ለተባሉ ለደቀ መዛሙርት፣ ለአገልጋዮቹ፣ ለተከታዮቹ፣ ዛሬም ነገም ለሚመጡ ለትውልድ ሁሉ የተነገረ ቃል ነው። የቃሉ መሰረታዊ ሀሳብ ዓላማ ወገኖቼ እኛ ሁላችንም ከእግዚአብሔር መማር እንደሚገባን፣ መምህራችን እግዚአብሔር እንደሆነ፣ አስተማሪያችን እግዚአብሔር እንደሆነ፣ አባታችን እግዚአብሔር እንደሆነ፣ መሪያችን እግዚአብሔር እንደሆነ፣ መካሪያችን እግዚአብሔር እንደሆነ የሚያስረግጥ ቃል ነው። ወገኖቼ እጅግ በጣም ከቁጥር በላይ የሆኑ ዘመናዊ ትምህርቶች አሉ። ልሂቃን ጥበበኞች የተጣበቡበት፣ ፈላስፋዎች የተፈላሰፉበት፣ ጊዜያዊ እርካታን የሚሰጥ፣ ጊዜያዊ እውቀትን የሚሰጥ እጅግ በጣም ብዙ ትምህርቶች አሉ። ያ ሁሉ ትምህርት ጊዜያዊ ነው፣ ጠፊ ነው፣ ኃላፊ ነው። ሁሉም ተጠቅልሎ በአንድ ቀን የሚቀበር ነው። ነገር ግን ዘላለማዊ የሆነ እረፍትን የሚሰጥ፣ ለውስጣችን የሚናገር፣ ጎባጣውን የሚያቃና፣ ለምጻሙን የሚያነጻ፣ ሙቱን የሚያስነሳ የእግዚአብሔር ቃል ስለሆነ ከእግዚአብሔር ተማሩ። ይሄ ነው መልእክቴ። ከእግዚአብሔር እንማር። የእግዚአብሔር ቃል ከዚህ እንደሰማችሁ የልጆችም ሰላም ብዙ ይሆናል ተብሏል። የልጆችም ሰላም ከእግዚአብሔር የተማሩ ልጆች፣ ከእግዚአብሔር የሰሙ ልጆች፣ እግዚአብሔርን የተከተሉ ልጆች፣ እግዚአብሔርን ያመኑ ልጆች ወደ ቅድስት ቤተ ክርስቲያናችን ዘውትር ሌት ተቀን ያለ ድካም ያለ ረፍት ቅዱስ እያሉ የሚማጸኑ ልጆች ሰላም የተትረፈረፈ ይሆናል ማለት ነው። የእግዚአብሔር ቃል ሰላም ነው። የእግዚአብሔር ቃል እረፍት ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል ሕይወት ነው። ሕይወታችንም የሚያለመልም ነው። የእግዚአብሔር ቃል የተቆረጠውን ሁሉ የሚቀጥል ነው። የእግዚአብሔር ቃል የወደቀውን ሁሉ የሚያነሳ ነው። የእግዚአብሔር ቃል የተዋረደውን ከፍ የሚያደርግ ነው የእግዚአብሔር ቃል። ስለዚህ ከማን እንማር? ተናገሩ እስቲ። ከእግዚአብሔር። ማነው አስተማሪያችን? በጣም ብዙ ሰዎች ከእግዚአብሔር ጋር ሆነው አንለያይም ብለው ለዘመናት የተጣበቁ፣ ለዘመናት ወገባቸውን ታጥቀው በረሃ ለበረሃ የሚዞሩ፣ በቀን አንድ ጊዜ የሚመገቡ፣ ታሞ ሐኪም ቤት የማይሄዱ፣ ለዘላለም ተቸግረው የማያውቁ ብዙ አባቶቻችን አሉ። ምንድን ነው ምስጢሩ ካላችሁ ከእግዚአብሔር ጋር አካሄዳቸውን ከእግዚአብሔር ጋር ስላደረጉ። ወገኖቼ አካሄዳችንን ከእግዚአብሔር ጋር ስናደርግ እግዚአብሔር ደግሞ ከእኛ ጋር ይሆናል። ከእግዚአብሔር ጋር ለዘላለም ለመኖር የሚፈልጉ ወገኖቼ በዚህ ምድር አይደለም ሳይሞቱ በሕይወተ ሥጋም ወደ ላይ ተነጥቀዋል። እንደ ቅዱሳን መላእክት ክንፍ አብቅለዋል። ወገኖቼ ምግባቸው መጠጣቸው የእግዚአብሔር ቃል ሆኗል። አይራቡም፣ አይጠሙም። ለምን? ከእግዚአብሔር የተማሩ ስለሆነ። ክብር ምስጋና ለአምላካችን ይሁን። እስቲ ከፍ አድርጋችሁ አመስግኑ እግዚአብሔርን። እኔና እናንተ ከማን ብንማር ይሻላል? ከማን ጋር ብንሆን ይሻላል? ደስ ይላል። ልክ ናችሁ፣ ልክ ናችሁ። ለዘላለም የማይከዳን እሱ ነው። ለዘላለም የማይከዳን፣ ስራችንን የማይጠይቅ፣ ቤታችንን የማይመለከት፣ ስራችንን፣ የተማርነውን ትምህርታችንን፣ የተወለድንበትን ዘራችንን የማይቆጥር፣ የምናውቀውን እውቀታችንን የማያይ እግዚአብሔር ነው። ልክ ናችሁ። ከእግዚአብሔር ልንማር ይገባል። እግዚአብሔር ወዳጃችን ስለሆነ ወላጃችን ወዳጃችን አልዓዛር ታሟል፣ ኑ እንሂድ ነው ስለው የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ። አያችሁ፣ እኛ የእሱ ልጆች ስንሆን እግዚአብሔር ደግሞ ወዳጆቼ ይለናል። ስለዚህ እግዚአብሔር ልጆች፣ እግዚአብሔር ምንድን ነው? ከእግዚአብሔር ተማሩ ያለን አምላካችን ምንድን ነው? ከኔ ተማሩ ያለን፣ እኔ የዋህ ነኝ ያለው አምላካችን።
ወደ እኔ ኑ ያለን አምላካችን ምን ስለሆነ ነው? አንድ ሁለት ሀሳብ አንስተን እናያለን። እግዚአብሔር ብርሃን ነው። አንድ ያዙ። እግዚአብሔር ምንድን ነው? ተናገሩ እስቲ ሁላችሁ። እግዚአብሔር ምንድን ነው? ብርሃን ነው። እግዚአብሔር ብርሃን ነው። እንዲህ ይላል መዝሙረኛው ዳዊት በመዝሙር 118 105 ላይ 105 ላይ እንዲህ ይላል፣ ሕግህ አለ ለእግሬ ማብራት ለመንገዴም ብርሃን ነው አለ። ሕግህ አንተ የምትነግረን፣ አንተ የምታስተምረን ሕግ ከሳሽ አይደለም። ሕግ ከዳር አይደለም። ይኸውላችሁ ለእግሬ ምንድን ነው አለ? ለእግሬ ብርሃን፣ መንገዳችንን የሚያሳይ ብርሃን ነው። መንገዳችንን የሚያሳይ ነው። መንገዳችንን የሚያበራ ብርሃን ነው። ማብራት ነው የእግዚአብሔር ሕግ። ውስጣችንን ብሩህ የሚያደርግ ብርሃን ነው የእግዚአብሔር ሕግ። የእግዚአብሔር ሕግ፣ የእግዚአብሔር ቃል፣ እግዚአብሔር ጨለማውን የሚያበራ ብርሃን ነው። እውነተኛ ብርሃን ነው። አንድ ጊዜ ታይቶ ብልጭ የሚለውን ብርሃን አይደለም እያወራን ያለ ነው። ዘላለማዊ የሆነውን ብርሃን፣ ዓለሙን ሁሉ በአንድ ጊዜ የሚያበራ ብርሃን እርሱ ነው። ኢሳይያስ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃንን አየ ተብሎ ተጽፏል። ኢሳይያስ 9:2 ላይ። አሁን ከእግዚአብሔር ውጭ የሚኖሩ ሰዎች ጨለማ ውስጥ የሚኖሩ ናቸው። ባለማወቅ ውስጥ የሚኖሩ ናቸው። ባለማመን ውስጥ የሚኖሩ ናቸው። እነዚህ በጨለማ የሄደ ሕዝብ ያለ፣ በጨለማ የሚኖር ሕዝብ፣ በጨለማ የሚመላለስ ሕዝብ ዛሬ ብርሃንን አየ ይላል። ክብር ምስጋና ለገናና ስሙ ይሁንልን። ከፍ አድርጋችሁ አመስግኑ። ብርሃን ብርሃን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ጨለማውን ያበራው፣ አዎ ጨለማውን ያበራው ብርሃን ኢየሱስ ክርስቶስ ራሱ ነው። የእግዚአብሔር ቃል እግዚአብሔር ምንድን ነው ብለናል? ብርሃን ነው ብለናል። በብርሃን ውስጥ ልንመላለስ ይገባል። ብርሃንን ዘውትር ልናይ ይገባል። ከብርሃን ወደ ጨለማ ፈቀቅ ልንለው ይገባል። እኛ የብርሃን ልጆች ነና። እኛ መካሪያችን፣ መምህራችን፣ አስተማሪያችን ታላቅ ነው። ስለዚህ ከዚህ ከሰማነው፣ ከተረዳነው፣ ከቆምንበት ዓለም ወደ ሌላ ፈቀቅ ልንል አይገባም። በብርሃን ልንመላለስ ይገባናል ማለት ነው። እናንተ የብርሃን ልጆች ፈጣሪያችሁ ብርሃን ነው። አምላካችሁ ብርሃን ነው። መምህራችሁ ብርሃን ነው። መካሪያችሁ ብርሃን ነው። በብርሃን ልትመላለሱ ይገባል። ብርሃን ውስጥ ልትኖሩ ይገባል። ከብርሃን ልትርቁ አይገባም። ብርሃን አጥርተን እንድናይ የሚያደርግ ነው። ብርሃን ነገሮችን ሁሉ አጥርተን እንድናይ፣ አስተውለን እንድናይ የሚያደርግ ነው። ብርሃን የሆነው አምላካችን እግዚአብሔር ልቡናችንን ሁሉ ያብራ።
ሁለተኛ እግዚአብሔር ቃል እግዚአብሔር መንገድ ነው። የእግዚአብሔር ቃል መንገድ ነው። እግዚአብሔር መንገድ ነው፣ ወደ መንግሥተ ሰማያት ያደርሳልና። አያችሁ፣ ልጆችሽም ከእግዚአብሔር የተማሩ ይሆናሉ የተባለው የተማሩ ሰዎች፣ የተረዱ ሰዎች፣ የእግዚአብሔርን ቃል የሰሙ ሰዎች ናቸው ወደ መንግሥተ ሰማያት የሚገሰግሱት። አዎ፣ ስለዚህ መንገድ ነው። በወንጌል ብርሃንነት ወንጌል የተረዱ ሰዎች፣ የተማሩ ሰዎች ጊዜ ሰጥተው ጊዜ ሰጥተው ወገኖቼ ለእግዚአብሔር ጊዜ ሊኖረን ይገባል። ታላቁ አባታችን ባለበገናውን ዘማሪውን ዳዊትን ታገኛላችሁ። ዳዊት ጊዜ ነበረው፣ ለሁሉም ጊዜ ነበረው። በገና የሚደረድርበት ጊዜ ነበረው። የሚዘምርበት ጊዜ ነበረው። የእግዚአብሔርን ቃል የሚጽፍበት ጊዜ ነበረው። ሕዝቡን የሚመራበት የሚያስተዳድርበትም ጊዜ ነበረው ዳዊት። የሚያገለግልበት ካህንም ስለነበረ፣ አገልጋይ ካህንም ስለነበረ፣ ሀብተ ክህነት የተሰጠው ሰው ስለነበረ የሚያገለግልበትም ጊዜ ነበረው። ወገኖቼ እኔና እናንተ ለእግዚአብሔር ጊዜ አለ፣ ጊዜ ሰጥተናል። ፕሮግራም አለን የምንዘምርበት፣ የምናጨበጭብበት፣ የምንዘምርበት፣ የምንቀድስበት፣ የምናስቀድስበት፣ ማህሌት የምንቆምበት፣ ሰዓታት የምንቆምበት ጊዜ አለን። ሰባቱንም ጸጋ ሰባቱንም ሀብታት በአግባቡ ይጠቀም ነበር ዳዊት። ስለዚህ ይሄ የመዘምራን ነው፣ መዘምራን ይዘምሩበት ብለን፣ ይሄ የካህናት ነው፣ ካህናት ይቀድሱበት፣ ካህናት ይግቡበት ብለን፣ ይሄ የበገና ደርዳሪዎች የነሱ ነው፣ የነሱ ስራ ነው፣ እነሱ ይደረድሩበት ብለን የምናሳልፍበት ጊዜ አይደለም። እግዚአብሔርን በሙላት በተሰጠን ጸጋ እግዚአብሔር ጸጋ አብዝቶ ለሁላችንም ሰጥቶናልና ልናገለግል ይገባል። ባለን በአቅማችን እግዚአብሔርን ልናገለግል ይገባል። አዎ እግዚአብሔር ቃል መንገድ ነው። ቀጥ ብለን ውል ውል ሳንል ቀጥ ብለን ወደ መንግሥተ ሰማያት ያደርሳል። ከኔ ተማሩ ያለን ሊያሳርፈን ነው አምላካችን። በመንግስቱ ሊያሳርፈን፣ በቤቱ ሊሰበስበን ከኔ ተማሩ አለ። የመጨረሻ ጥቅሳችን የእግዚአብሔር ቃል ዳኛ ነው የሚለው አይተን እናበቃለን። ካለን ሰዓት አንጻር የእግዚአብሔር ቃል ምንድን ነው? ዳኛ ዳኛ ነው። የእግዚአብሔር ቃል ዳኛ ነው። ምን ማለት ነው? እግዚአብሔር ቃል ዳኛ የሰማችሁ ቃል እንጂ የሚፈርድባችሁ እኔ አይደለሁም። የዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ ተመልከቱ። የሰማችሁ ቃል እንጂ ይላል። የተማራችሁ ቃል እንጂ የሰማችሁ ቃል ዳኛ ነው፣ የሚፈርድ ነው። ወገኖቼ አላያችሁ? ያችን አመነዘረች፣ ኃጢአት ሰረች ብለው እየገረፏት እየመቷት እያንገላታዋት ያመጧትን ሴት ዳኛ ወደ ሆነው ወደ እግዚአብሔር ቃል፣ ቃል ወደ ሆነው ወደ ኢየሱስ ክርስቶስ ሲያቀርቡ ሳይናገር ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይናገር ነው በግንባራቸው ላይ እነሱ ሲሰሩ የነበሩ ያ ሁሉ እንደ blackboard ተጽፎ ራሳቸው ማንበብ እንዲችሉ ነው ያደረገው። ክብር ምስጋና ለገናና ስሙ ይሁንልን። ከፍ አድርጋችሁ አመስግኑ። የእግዚአብሔር ቃል ምንድን ነው? ዳኛ ነው። ይፈርዳል፣ ይፈርዳል። ፈራጅ ነው ወገኖቼ። እንደ ምናምንቴ ቃል እንዳትሰሙ። የእግዚአብሔር ቃል ዳኛ ስለሆነ፣ እግዚአብሔር ቃል ፈራጅ ስለሆነ፣ በሰማነው ቃል ወደ ዕረፍት ወደ መንግሥተ ሰማያት የምንገባበት ስለሆነ በቃሉ ጸንተን በቃሉ ቆመን በቃሉ ጎልምሰን የመንግስቱ ወራሾች የቤቱ ቀዳሾች እንዲያደርገን የአምላካችን ቅዱስ ፈቃዱ ይሁንልን። አሜን አትሉም? የመንግስቱ ልጆች ያደርገን። የሰማነውን ይባርክልን። ልጆችሽም ከማን የተማሩ ይሆናሉ? ከእግዚአብሔር፣ ከእግዚአብሔር፣ ከእግዚአብሔር የተማሩ ሰዎች ከፍሬያቸው የሚታወቁ ናቸው። አካሄዳቸው ሁሉ የተስተካከለ፣ አለባበሳቸው፣ አነጋገራቸው፣ ሁሉ ነገር የእግዚአብሔር ሽታ ያለበት ነው ማለት ነው። ከእግዚአብሔር የሰማ ሰው፣ ከእግዚአብሔር ጋር የዋለ፣ ቅድስት ቤተ ክርስቲያንን የተሳለመ ሰው መዓዛው ዕጣን ዕጣን የሚሸት ነው ማለት ነው። ዕጣን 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 የተወደደ ወደ እግዚአብሔር ጸሎታችንን የሚያሳርግ ነው ማለት ነው። ስለዚህ እግዚአብሔር መካሪያችን፣ አስተማሪያችን፣ መምህራችን ስለሆነ እግዚአብሔርን አውቀን ሰምተን ታዘን የመንግስቱ ወራሾች የቤቱም ቀዳሾች እንዲያደርገን የአምላካችን ቅዱስ ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።